ሰላም ጤና ይስጥልኝ የኛ ቤት ተከታታዮች፣ እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ እንዲህ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ የቦዘና አሰራር ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። እዚህ ጋር ሁሉንም አዘጋጅቻለሁ። ሽሮ የተመጠነ፣ ትንሽ በርበሬ ለ color፣ ቀይ ሽንኩርት፣ የተፈጨ ቲማቲም፣ ስጋ፣ የገበታ ቅቤ፣ ነጭ ሽንኩርት የተፈጨ፣ ቃሪያ እና ጨው ናቸው። አሁን ወደ አሰራሩ ሄዳለሁኝ። አብራችሁኝ ቆዩ። አሁን ሽንኩርቴን ጨምሬያለሁኝ። ትንሽዬ ሽንኩርቴን መጠጥ ሲያደርግ ዘይት ጨምራለሁ። አሁን ዘይት ጨምርበታለሁኝ። ሽሮ ስለሆነ ያው ትንሽ ዘይት ጨመር አደርግበታለሁ። ከዛ ሽንኩርቴ እስኪበስል እጠብቃለሁ ማለት ነው። ነጭ ሽንኩርት አደርግበታለሁ አብሮ እንዲበስል አብሬ አዋህደዋለሁ። ነጭ ሽንኩርቱና ቀይ ሽንኩርቱ ከበሰለ በኋላ የከተፍኩትን ቲማቲም እጨምርበታለሁ ማለት ነው። ሽንኩርቶቹ እየበሰሉ ናቸው። አሁን ቲማቲሜን እጨምራለሁ አብሮ እንዲበስል ማለት ነው። ቲማቲሙ እየበሰለ ነው ከሽንኩርቱ ጋር። አሁን ስጋውን እጨምርና አንድ ላይ እንዲበስል አደርጋለሁኝ። አንድ ላይ እንዲብላላ አደርጋለሁኝ። ከዛ ይበስላል ማለት ነው። አንድ ላይ ሽንኩርቱ፣ ቲማቲሙ አንድ ላይ ይበስላል። በስሎ ከበሰለ በኋላ ሽሮዌን እጨምራለሁ። ስጋው እየበሰለ ነው። በጣም ቆንጆ ሆኖ እየበሰለ ነው። ትንሽ ይቀረዋል፣ እጠብቃለሁኝ እስኪበስል ማለት ነው። ስጋውም እየበሰለ ነው። ትንሽ ይቀረዋል። እኔ በርበሬ አደርግበታለሁኝ ትንሽ ለ color፣ ምክንያቱም ሽሮው ራሱ እየተመጠነ ነው እና ለ color ነው የማደርግበት በርበሬው። ሽሮ ምጥን ስለሆነ እናንተ ምጥን ካላችሁ አለማድረግ ትችላላችሁ። በርበሬ ግን ትንሽ ቀላ ሲል ደስ ስለሚለኝ ነው እኔ። ጨው አረግበታለሁኝ። አሁን እዚህ ጋር ትንሽ ጨው አርጌ አበስላለሁኝ። በኋላ ላይ እያየሁኝ ነው የምጨምረው ማለት ነው። ጨው አላበዛም። በጣም የሚያምር color ሆኗል። አላበዛውበትም በርበሬ፣ ምክንያቱም ያው ምጥኔ ሽሮ ምጥን ስለሆነ ማለት ነው። አሁን ስጋው በጣም በስሏል። ቀስ እያልኩኝ ሽሮዬን እጨምራለሁ ማለት ነው። እና ሽሮን ጨምሬ ነው እማሸው። ሙቅ ውሃ አዘጋጅቻለሁኝ። ውሃ ስለሚያነሳ ይበቃኛል። ሽሮ ግን 3 ማንኪያ አድርጌያለሁኝ። እንደዚህ እሽት አድርገውና ከዛ በኋላ የሞቀ ውሃ ጠብ ጠብ እያረኩ አሻለሁ ማለት ነው። እንዳይጓጉል እሽት አደርገዋለሁ አብሬ። ቆንጆ ነው የሚወጣው። በጣም እርሾ ውሃ ያነሳል። ትንሽ በዛበት መሰለኝ።
እንደምታዩት ቆንጆ እያረኩ እያሸሁት ነው። አሁን ቀስ እያልኩኝ ውሃ እጨምራለሁኝ። ላላ እያለ መጥቷል። ቆንጆ ሆኗል። ብቻ ትንሽ ትንሽ የሞቀ ውሃ እያደረግን ማሸት አለብን፣ ላላ እስከሚል ድረስ ማለት ነው። እንግዲህ ሽሮዬ እየበሰለች ነው። ተክተክ ተክተክ እያለ ነው። በጣም አሽቸዋለሁኝ እንደምታዩት። አሁን ትንሽ ውሃ ጨምርበታለሁ፣ ወፈር ብሏል። አሁን ውሃ አረግበትና ከልሼ ትክትክ ብላ እስክትወጣ ድረስ እጠብቃለሁ ማለት ነው። ሽሮ በራሱ በተፈጥሮ ስለሚወፍር በጣም ውሃ መጨመር ይኖርብናል። ሲንተከተክ ይወፍራል። አሁን ውሃ ከልሼበታለሁኝ። እስኪ ተከተክ ድረስ ለትንሽ ደቂቃ ጠብቃለሁኝ ማለት ነው። ክድን አድርጌ አስቀምጣለሁ ተንተክትካ እስክትበስል። እየተንተከተከች ነው። ሽሮዬ በጣም ቆንጆ ሆኖ እየተንተከተከ ነው። ትንሽ ይቀረዋል። በደንብ ብስል እስኪል እጠብቃለሁ። ከዛ ትንሽ ቅቤ አርጌ አወጣዋለሁ ማለት ነው። በስሏል። ሽሮዬ ቆንጆ ሆኖ በስሏል፣ ወፍሯል፣ ተንተክትኳል። አሁን ቅቤ አረግበታለሁ። ቅቤውን አርጌ ከጨረስኩኝ በኋላ ትንሽዬ ተክተክ እንዲል እከድነዋለሁኝ እንጂ ቆንጆ ሆኖ በስሏል። በጣም ቆንጆ ሆኖ በስሏል። ይህንን ይመስላል ቦዘና ሽሮዬ። ይኸው ለማዕድ ቀርቧል። በጣም ቆንጆና ትክትክ ያለች ወጥቷል። እናንተም እንግዲህ በየቤታችሁ ሞክሩት። ከሞከራችሁት በኋላ አስተያየት፣ comment፣ share አድርጉ ከወደዳችሁት። ለእኔም የማስተካከለው ነገር ካለ አስተያየት ጻፉልኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኖልኝ።